ምን ችግር አለው? ፍቅርን ቢያጣጥሙ ለምን እህታችን ትጎዳለች እንዴ?
ራሴን እንዳልጠላ ቢያንስ ያልኩት እንጂ ደግሜ በቃ አግባኝ፣ ወስን፣ እሺ በለኝ ምናምን ብዬ እየጠየቅኩት አይደለም ያለሁት እኔ
እና እሱ እህትማማቾች አይደላችሁ። እንደ እህት ያውራኝ ስትይ ማለት ነው በሳምንት ወይ በ15 ቀን ላታወሪ ትቻለሽ። Everyday ማውራት ትፈልጊት ይሆናል። At that time ደግሞ አንድ ድንበር ልታልፊ ትችያለሽ፣ ወይ እሱ ያንቺን ድንበር ሊያልፍ ይችላል። ተረድተሽኛል አይደለም? ያላሰብሽው ነገር shock ያደርግሻል። በዛ ደግሞ እንድትታመሚ ስለማይፈለግ ነው እንጂ አንቺን ለመጉዳት ተብሎ የተባለ አይደለም። ይህንንም እንድታቂ እሺ እህት አለ ሀፊዛ፣ ገባሽ? ወላሁል ሙስተዓን። አላህ ሱብሓነሁ ወተዓላ ነው ሁሉንም ነገር የሚያውቀው። አላህ ይርዳሽ። አንቺ ወደድኩት ብለሽ አደባባይ ላይ ወጥተሽ እንደተናገርሽው ለአንቺ ደግሞ ቀልብሽ የሚታከምበትን ኸይሩን ነገር አላህ ይስጥሽ። እሺማ ይሄንን ነው ምልሽ። ከመውጣቴ በፊት አንድ መልእክት ላስተላልፍና ልውጣ ይፈቀድልኛል? ለመንሱር ከስር ላሉ ሰዎች ማሜን ሰማዋለሁ አንዴ።
በዚህ ዓለም ላይ ሀያል ነገር በብር የማይተመን በምንም አይነት ነገር ማለት ነው የሆነ ሚዛን ላይ አስቀምጦ የማይወዳደር just true love፣ ፍቅር፣ ፍቅር፣ ፍቅር። አትሸማቀቂ ማለት አንዳንድ ሳፉ ረቦ ወይ ምናምን በሱ መልስ ማለት ነው። ቅድም no አይደለም፣ ወላሂ እነሱ እድለኛ አይደሉም። ይሄ በቃ መኖር ነው፣ ህይወት ውስጥ ትኖሪያለሽ። መንሱር ያንቺ ነው ያንቺ አይደለም፣ ይሄ ያለህ ነው። ገባሽ? አንቺ አፍቃሪ በመሆንሽ ደስተኛ ሁኚ። ምንም አያሸማቀቅሽ። እሱም አይፈልጋቸው ነገሮች የምታፈቅር ሰው ነው። ሚዲያ ላይ ለመጀመሪያ ጊዜ መንሱር እና ዶክተር ጫልቱ መካከል ትልቅ የገባው ጠላት ነው። ልብ በል። በዛ ደረጃ ተጠቀሙበት። ምን ያህል ክብሩን ዝቅ እንዳደረገው አይተሻል። ስናወራም ነበር አብዛ። ይሄ መንሱሬ ለሱ ሞት ነው። አንዳንድ ጊዜ ክብር ራሱ ክብሩን ይፈልጋል። ክብሩ ከህይወቱ በላይ ነው ለመንሱር። Just እኔም ልክ እንደዛ በዛ angle ስለማስብ፣ ስለዚህ በቃ ተይ ካለሽ ተይ እስኪ ግድ የለም እሱ የሚልሽን ታዘዥለት፣ አውሪ anytime ነው የምትፈልጊ ነገር የሆነ በቃ ፍቅር ለማስያዝ ሞክሪ። አንቺን የያዘሽ ፍቅር እንዴ ሴት ነሽ፣ ብልሃትሽን፣ ብቃትሽን፣ ጥበብሽን ተጠቀሚ። ከተሳካልሽ አልሐምዱሊላህ፣ ካልተሳካልሽም ህይወት ይቀጥላል። This is my final word። አመሰግናለሁ ስላዳመጣችሁ።
እሺ፣ አይ ስለተቃወምክ ነው። እዚህ ምድር ላይ ትልቁ ኃያሉ ነገር ፍቅር ነው። እናንተ የምታወሩት ስለ ህግ ነው አልክ አይደል? ምድር እንኳን የተፈጠረችው አዳምና ሔዋን ወደ ምድር ሲላኩ አዳምና ሐዋ በህግ ነው። ከምንም ነገር የሚበልጠው ህግ ነው። በመጀመሪያ ደረጃ ህግን ስጥስ ነው ብዙ ነገሮች የሚበላሹት። እኔ እሷ ደስ እንዲላት ወይ መንሱሬ ደስ እንዲለው የሆነ ነገር አላወራም። Reality ን ነው ማውራልክ። Reality ሳወራልክ አንተ ጋር ህግ ነው የምታወራው የምትል ከሆነ ይሄ ፍቅርን አቅዬ አይደለም እኮ።
ማጋለገል የሆነ ነገር ሀሳቦችን መቃወም ስለማልፈልግ ነው።
መልሱ ለመመለስ ያክል
እንደ ሀሳብ ደረጃ እንኳን ባየው ሚዛን ላይ ቢያስቀምጥ እቺ ልጅ ይዛ የመጣችው ፍቅር ነው ህግ ምናምን ነገር፣ ፍቅር ከህግ ይበልጣል ወንድሜ፣ ገባህ? ወላሂ
እሺ፣ ፍቅር ከህግ ይበልጣል። ለዛ እኮ ነው አሁን ይኸውልህ ከህግ አይበልጥም አልኩህ። ህግ ነው ይበልጠው።
ይበልጣል።
በአንተ ሊበልጥ ይችላል። በዛ እንደያዘው በአንተ ሊበልጥ ይችላል።
No እንዲህ ክርክር ሳይሆን ለምን ታውቃለህ?
በፍቅር አይደለም።
መንሱር እያወራ ያለው ስለ ፍቅር ሳይሆን ስለ ክብር ነው። የሰጣት ነገር እንዲህ በዚህ ደረጃ እንደዚህ እንደዚህ ሲል ሲናገር የነበራቸው ንግግሮች ሁሉ ስለ የእሱ ክብር ጉዳይ እንጂ ስለ ፍቅር አይደለም። ገባ? ፍቅር ሀያል ነው። ከመንሱር ክብርም በላይ ነው።
ስለ ክብር ነው በጣም በተደጋጋሚ ሳውራ የነበር መንሱር።
በትክክል። ስለዚህ እቺ ልጅ እና boss ወይ የኔ boss ምሳሌ አሁን መንሱር ጋር ቁጭ ብለህ ካልሆነ እንኳን ዝም ማለቱ ጥሩ ነው። ቢሆንም ደግሞ እንደው የሚገናኙበትን ምን ችግር አለ? ፍቅርን ቢያጣጥሙ ለምን እህታችን ትጎዳለች እንዴ? ምን ችግር አለ? መንሱር ምን ይቀርባል?
Okay፣ እንደዛ ሳይሆን ማሜ ያጣጥሙ ሳይሆን፣ ቆይ ማሜ እያበላሸን፣ ያጣጥሙ ሳይሆን okay ኒካህ ይሰርላት ብለህ ዝጋው። ያጣጥሙ የሚባል ነገር የለም። ይቺ ልጅ እቃቃ መጫወቻ አይደለችም። ገና ለገና ስላፈቀረች እሱን ጢባጢቦ መጫወቻ አትሆንም። በትክክለኛው መልኩ እድል ሰጥቷል። ቅድም ብያለሁ።
መንሱር ፈቃደኛ ከሆነ ነገ አመቻች ቢለኝ እኔ በእኔ ወጪ እሰጣለሁ እኔ ራሴ።
የሚችል ከሆነ ቆይ ማሜ ቅድም እኮ ቅድም ምን አልኩ?
በጣም ደስተኛ ነኝ።
የሚችል ከሆነ መንሱር
ምን ችግር አለው? ምን ለምን ታካብደዋለህ አንተ?
አንዴ ማሜ ልወጣ ነው።
ጦርነት ነው
እሺ ማሜ አንዴ ቅድም ምንድን ነው ያልኩት? መንሱር የምትችል ከሆነ እሷ ያለችበት ቦታ ሄደ ፊት ለፊት ተገናኝታችሁ፣ አንተ ደግሞ የማትችል ከሆነ እሷ መምጣት ከቻለች ያለህበት ቦታ መታ ፊት ለፊት ተገናኝታችሁ፣ ምክንያቱም በዚህ በ social media ወደድኩ ስላለች ብቻ አይደለም ነው ያልኩት። ከዛ ግን ከተስማማችሁ ተቀምጣችሁ በምታወሩበት ጊዜ ኒካህ አስረህ ብታገባት እችን የመሰለች ልጅ ምንም የምትጎዳው ነገር የለም። ትጠቀም ይሆናል እንጂ ከአላህ ሱብሓነሁ ወተዓላ ታገኘዋለህ። ሀቅ እናውራ ከተባለ አይደለም። ቅድምም ያልኩት ይሄንን ነው። መጨረሻ ላይ ይቺን ብዬ ነበር ያቆምኩት። ምክንያቱም አይታወቅም፣ ነገሮች እንዴት እንደሚገለባበጡ አይታወቅም። እሷ ያለችበትን አንተ ላይ አድርጎ አንተ ደግሞ አንተ ውስጥ ያለውን ደግሞ እሷ ጋር ማድረግ ይችላል እኮ። ስሜት ተገለባባጭ ነው መንሱር። You have no clue።
አይደለም? So ይሄንን ነው ቅድም ያልኩት። ይሄ ምንድነው ያጣጥሙ ምናምን የሚባለው ነገር በትክክለኛው መልኩ ቤተሰብ ያላት ናት። ገብቶሃል አይደል? የተከበረች እህታችን ናት። እዚህ ጋር መታ ወድጄሃለሁ ስላለች የሚያወርዳት ነገር የለም። ስሜቷን ነው የተናገረችው። አላህ ይጠብቀን ሱብሓነሁ ወተዓላ።
አሲያ 13 ዓመት አሱ እዚህ ጋር 13 ዓመት አንድ ሴት ልጅ እሱ ስለማታፈቅረው ነው፣ ግን እሱ በጣም እንደሚያፈቅራት እርግጠኛ መስፈርቶችን አሟልታ አይታ 13 ዓመት አብራው የኖረች በትዳር ነው ያውቃለሁ እኔ 13 ዓመት ሳታፈቅረው this is love, brother።
በረሕመቱ
ጣት መሰለ ምናምን ምናምን የምትለው
ሳታፈቅረው ነው እንደዛ ማሜ።
በመጀመሪያ ደረጃ ስሜታ ያለ አንደኛ ነገር
እንደዛ አይደለም። እንደዛ አሁን ይኸውልህ፣ አሁን እንትን አንተ ራስህ ይኸውልህ፣ አሁን ሰሞኑን ያው ትንሽ ፍቅር ጎሎሃል መሰለኝ። ለዛ ነው ወንድም አለ አርፈህ ቁጭ በል አንተ አሁን ማለት ነው። አንተ ራስህ ትዳር ያስፈልግሃል። አንተ ራስህ ቆይ አንዴ ቶ አሁን ማሜ የሚለውን ሳይሆን እሱ አሁን እንትንም አለ ሀይታም አለ። አንድ ሰው መጀመሪያ ይዋደዱና ብዙ ጊዜ life ላይ ያለውን ነገር ልንገርህ፣ ተፋቅረው ይጋቡና ከገቡ በኋላ ግን ልጅ ከመጣ በኋላ ምናምን በአንደኛው በኩል balance ኡ ይወርዳል። ብዙ ቤት ያለ ነው ይሄ መንሱር። Balance ኡ በሚወርድበት ጊዜ ፍቅር ማንንም ብትጠይቅ ዘለዓለማዊ ነው የለም። ባልና ሚስትን የሚያኖራቸው ምን መሰለ? እዝነትና እዝነት የሚያኖራቸው አብረ በሚኖሩበት ጊዜ ባህሪ ይተዋወቃሉ። ሲተዋወቁ እሷ ለሱ ታዝናለች፣ እሱ ለእሷ ያዝናል። They know each other። ታውቃለች ምን እንደሚያስከፋው፣ ያውቃል ምን እንደሚያስከፋት እንጂ ፍቅር ዘለዓለም ነው የሚባል የለም። ይሄንን ሁሉም ሰው ሊያውቅ ይገባል። ይዋደዳሉ። ነፍሴ ነሽ፣ የአንቺን ድምፅ ሳልሰማ መተኛት አልችልም ይባባላሉ። ከዛ ቤት ውስጥ ሲገቡና ልጅ መውለድ ሲመጣ፣ በስራ busy መሆን ሲመጣ ምን ነው አሁን ደግሞ ባልጮኸ ማለት ትጀምራለች፣ እሱም ባልጮኸች ማለት ይጀምራል። ያም ሆኖ ግን አይጠላሉም። ምን አላቸው ውስጣቸው? እዝነት አለ። ገብቶሃል? መተዋወቅ አለ። የፈለገ ቢሆን እሷን አሳልፋ አሰጥም ባሏ። ያላሰብሽው ከመንሱር የተሻለ በስነ ምግባርም በባህሪም በአኗኗርም ብዙ ወንዶች አሉ። Okay፣ መንሱር ከእነሱ የሚበልጥበት ወይ ይኖራል፣ እነሱ ደግሞ ከእሱ የሚበልጡበት ወይ ይኖራል። ሁሉም ሰው አንድ ማወቅ ያለብሽ ሀፊዛዬ፣ አንቺ የራስሽ quality ያለሽ፣ ሁሉም ሴቶች የራሳቸው quality ያላቸው፣ ሁሉም ወንዶች የራሳቸው quality ያላቸው። ገባሽ አይደለም ሀፊዛዬ? So የሌላውን የሚመጣውን life ሽን እንድታበላሽ አልመክርሽም። አላህ ብሎት ከእሱ ጋር ከተስማማችሁና ተገናኝታችሁ ቁጭ ብላችሁ ኒካ ብታስሩ እኔ ደስ ይለኛል፣ ወላሂ ደስ ይለኛል። አላህ በሚያውቅ ብትጋቡ ደስ ይለኛል። አላህ ሱብሓነሁ ወተዓላ ብሎት ከሆነ ማለት ነው። እሺ ሀፊዛዬ፣ ይሄንን እውነቴን ነው የምነግርሽ።
አሁን የሚሰማሽን ስሜት
ስላወራት ደስ ብሎኛል። እና ደግሞ ግን እንዳናወራ የምፈልጉ ሰዎች ማለት ለእኔ አስባችሁ እንደሆነ አውቃለሁ፣ ግን እንደዚህ ባትሉኝ ደስ ይለኛል። ምክንያቱም እኔ እንደዛ ስላላችሁ እሱ ስላወራኝ እሱ እኔ ማውራት ስላቆመ እና ስለቀጠለ ምናምን አይደለም እንትን ብለው እኔ ሲጀመርም በስነ ስርዓት እንደ እህትና ወንድም አሰላም አለይኩም የሚለውን ቃል ነው ሰላም በለኝ ምናምን ራሴን እንዳልጠላ ቢያንስ ያልኩት እንጂ ደግሜ በቃ አግባኝ ወስን እሺ በለኝ ምናምን ብዬ እየጠየቅኩት አይደለም ያለሁት። እኔ ጋር ያለውን ስሜት ነው የገለጽኩለት ማለት ነው እሱ። እና ደግሞ እኔም እኔ ቲሸርቱን አለኝ፣ በእሱ እንትን ነው የምጠጣ፣ አእምሮዬ ውስጥ አለ፣ በህልሜ አየዋለሁ፣ ስልኬ ውስጥ አለ፣ አየዋለሁ። እና ስላወራኝ እና ስላላወራኝ አይደለም፣ እኔን ይረዳኛል፣ እኔን የሚያግዘኝ ነገር ስለሆነ እንደዛ የፈለኩት እኔ። እና ከእምነታችንም ውጭ የሆነ መጥፎ ንግግር ካወራሁት እሱ ራሱ ሊያቆም ይችላል፣ ነግሬዋለሁ። ላያወራኝ ይችላል እንደዛ ካረኩት ማለት ነው። እና እንደዛ ባትሉ ደስ ይለኛል። የእነሱን እንትን ሰምተህ የማታወራኝ ከሆነም አላህ ከሪም ችግር የለውም። ግን ለእኔ አስባችሁ ከሆነ እንደዛ
ሀፊዛ እዚህ ጋር መንሱሬ፣ ልጅቷ ጥሩ ልጅ ናት፣ ሰላም ያላት ልጅ ናት። እንኳን ከአንተ ጋር ከሌላ ጋርም ስታወራ በጣም ክብር ያላት በጣም መልካም ሴት ናት። ዝም ብለህ አውራት። ምንም ለማውራት
በሚዲያ ምናምን ላላችሁት ነገር ደግሞ የሆነ አጀንዳ ሲጀመር አሁን የጫልቱና የዶክተር ጫልቱና የእሱን ነገር ታውቃላችሁ። ያው እያወሩ ነበር ምናምን። መንሱሬ ስላቆመ ጫልቱ ስላቆመች አይደለም የቆመ፣ ራሱ የራሱ ጊዜ ሰው በቃ አጀንዳው ሰለቸው ያቆማል። ግን እዚህ ጋር እሱን የሚደብረው ነገር ከሆነ አዎ እኔ አሁን live መግባት እችላለሁ። ቢያንስ የተወሰኑ ነገሮችን ማስተካከል እችላለሁ። Okay አስተካክላለሁ። አጥፍቼ ከሆነ ይቅርታ ጠይቅሃለሁ። ግን እኔ በአንዴ ተነስቼ ማቆም የምችል አይነት ነገር አይደለም። ግን እኔ እንደዚህ ከማውራት ምናምን ከአንተ ጋር ለሚያያዝ ነገሮችን ቢያንስ ማቆም እችላለሁ። Okay አቆማለሁ። አንተን የሚደብር ነገር ምንም ነገር አልፈልግም። ከፈለክ ቪዲዮዎችን ሁሉ ላጠፋልህ እችላለሁ። ከፈለክ ከቲክቶክ ራሱ መጥፋት እችላለሁ። ችግር የለብኝም። አላማዬም ሲጀምር አንተን አግኝቶ ማውራት ነው እና ቀየምኩ ካስደበርኩ በጣም ይቅርታ። ለወደፊቱ እኔ ጋር ያለው ነገር አስተካክላለሁ፣ አላረግም። ግን እኔ አይደለም አሁን ላይ ይሄን ነገር ማቆም የምችለው መንሱሬ፣ ራሳቸው ናቸው የሚያቆሙ ሲደክማቸው ማለት ነው።
Anyway, thank you። እንግዲህ በጣም አመሰግናለሁ። ወላሂ ረጅም ሰዓት ነው የተቀመጥነው። ከ2 ሰዓት ተኩል በላይ ነው የቆየነው። አርፍጄም ነው I think የገባሁት። ኢትዮጵያ almost midnight ሆኗል። በጣም ረጅም ጊዜ ነው የነበረን። ብዙ ነገር ተምረንበታል። ብዙ ነገር አግኝተናል። Social media መብትሽ ነው። Social media ማንም ሰው አታርጊ አድርጊ ልልሽ ፈልጌ አይደለም። ለእኔም ጥሩ ስላልሆነ ከዚህ በኋላ ያለው ነገር ከቻልሽ ቀንሺ ነው እያለ እየተቀነሰ አጀንዳ ነው። ግን ትንሽ ቀን በኋላ እየቀነሰ ስለሚሄድ እሱ ምንም ችግር የለውም። Anyway, ምናልባት በንግግር እዚህ ጋር ለነበራችሁ almost ወደ 75,000 people ገብቶ ወጥቷል ይላል። በጣም አመሰግናለሁ። አውርተናል፣ ተጫውተናል። በጣም ከይቅርታ ጋር ደክሞኛል። ጠዋት በጣም urgent ጉዳይ አለኝ መውጣት።